والصلاة والسلام على رسول الله صلى الله عليه وسلم. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا. سهل لنا أمورنا يا رب العالمين. نخلص النية لله تعالى. ሁላችንም ንያችን ኢንሻአላህ ሊላሂ ተዓላ እንበል። ያው እንደሚታወቀው ያለንበት ቦታ በጣም የተከበረ ቦታ ነው። እኛ ብቻ ሳንሆን ነቢያችን ዓለይሂ ሰላቱ ወሰላም አሽረፉ ኸልቂላህ ስለዚህ ቦታ ማለት ነው ሲናገሩ ሰሓበቱ ረሱሊላህን ረዲየላሁ አንሁም ምንድን ነው ያሏቸው ሲልኳቸው ማለት ነው። ያው እንደሚታወቀው ቅሳውን ሲራውን እንደምታውቁት ነቢያችንም ሰሓበቱ ረሱሊላህም ማለት ነው መካ ውስጥ እያሉ ብዙ በደል ይደርስባቸው ነበር። ሱብሓነላህ። ታዲያ መጀመሪያ ሂጅራ እንዲያደርጉ የተደረጉት ወዴት ነበር? ወደ አገራችን ሀበሻ ነበር ማለት ነው። ሱብሓነላህ። ይሄ ትልቅ እድል ነው ለኛም። ከመዲናም በፊት ወዴት ነው የመጡት? ወደ አርድ አልሐበሻ ነው ማለት ነው። አርድ ስድቅ ተብላ የምትታወቀዋ ሐበሻ ወደዛ ነው የመጡት። ምንድን ነው የተባሉት እነዛ ሰሓቦች ማለት ነው? ፈኢነ ቢሃ መሊከን ላ የዝሊሙ ወላ ዩዝለሙ ዐንደሁ አሐድ ነው የተባሉት። ሱብሓነላህ። ይሄ እኛ የምንኮራበት የሆነና ለእኛ ትልቅ ነቢያችን ማለት የተላኩልን ለዓለም የተላኩ ነቢይ ዓለይሂ ሰላቱ ወሰላም እሳቸው የመሰከሩላት አገር ውስጥ ነው ያለነው ማለት ነው። እንደዛውም ማለት ነው አስሐመተ ነጃሺ ረዲየላሁ አንሁ እሳቸው ያሉበት ቦታ ላይ ተገኝተን ዛሬ በዚህ አይነት በደመቀ ሁኔታ ዓሹራን ማለት ነው እያከበርን ነው። ነቢያችን ዓለይሂ ሰላቱ ወሰላም ስለ ዓሹራ ምን ይላሉ? አሕተሲቡ ዐላ ላሂ አን ዩከፍረ ሰነተ አለቲ ቀብለሃ ይላሉ፣ ወይንም ቀብለህ ማለትም አንድ ሰው የውም ዓሹራን ማለት ነው አንድ ሰው የጾመ ከሆነ የውም ዓሹራን ነገን ማለት ነው ኢንሻአላህ የጾመ ከሆነ ምን ይላሉ? ያለፈውን አመት አንድ አመት ማለት ነው አላሁ ተዓላ ምህረት የሚሰጠው ይሆናል። የባለፈውን አመት ማለት ነው ምህረት አላሁ ተዓላ የሚሰጠው ይሆናል ይላሉ። ይሄ ትልቅ እድል ነውና ኢንሻአላህ ነገ ሁላችንም እንድንጾም ማለት ነው። ራሴንም እናንተንም ለማስታወስ ነው። ያው ነቢያችን ዓለይሂ ሰላቱ ወሰላም ይህን ቀን መጾም የጀመሩት ወደ መዲና በሚሄዱበት ጊዜ የውም ዓሹራ ቀን እነዛ አይሁዳን ማለት ነው ምን ያደርጉ ነበር? ይጾሙት ነበር ይህን ቀን ማለት ነው የውም ዓሹራን። እና ሲጠይቋቸው ለምንድን ነው የምትጾሙት ብለው ሲጠይቋቸው ምን ብለው ነበር የመለሱት እነዛ አይሁዳን? ነቢዩላህ ሙሳን እኮ አላሁ ተዓላ ነጃ ያወጣበት ቀን ነው አሉ። ታዲያ ነቢያችን ተመልሰው ምን አሉ? ነቢዩላህ ሙሳ ማለት እኔ የመጣሁበትን መንገድ ነው ወይንም እኔ እሳቸው የመጡበትን መንገድ ነው የያዝኩት። ያኒ መንገዳችን አንድ ነው። ስለዛስ ስለሳቸው ጉዳይ እኔ ነኝ የሚያገባኝ፣ ስለዛ እኛም መጾም አለብን በማለት ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነበር ያደረጉት? የውም ዓሹራን እንዲጾሙ አድርገዋል። ለራሳቸውም ጾመው ሰሓበቱ ረሱሊላህንም እንደዛው ማለት ነው እንዲጾሙ አድርገዋል። እንዳውም እነዛ አይሁዳንን ለማኻለፍ ብለው ምንድን ነበር ያሉት? በሚቀጥለው አመት ማለት ነው በሐያት ያለው ከሆነ ታሱዓንም ዘጠነኛውንም ቀን እጾማለሁ ብለው ነበር። ወላኪን ያው አላሁ ስብሓነሁ ወተዓላ ያለው ነገር ሆኖ ወደ አኺራ ተሸጋገሩ ማለት ነው። ኢዘን ዘጠነኛውና 10ኛውን ቀን መጾም ምንድን ነው? ሱና ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸውም በያን ያደረጉልን ነው። ታዲያ እኽወተል ኢማን ወልኢስላም እንደዛውም ያኒ ከሚወደዱና መልካም ከሚባሉ ነገራቶች መካከል ነገ ከሚደረጉ ነገራቶች መካከል አተውሲዓ ዐለል አህል ይላሉ። አው ያኒ ልጆቻችን እንደዛውም ማለት ነው ነፈቃቸውን ወይንም ቀለባቸውን የምንችላቸውን ሰዎች ለነሱ ባለን ነገር የምናስደስት ከሆነ አላሁ ተዓላ ሪዝቁንም የሚከፍትልን ይሆናል ይላሉ። ይህ ትልቅ ነገር ነው። ኢንሻአላህ ያው ዑለማዎች ይህን ነገር ጠቅሰውታል ከፈዳኢል አዕማል ብለው የውም ዓሹራ ቀን ምን ያደረግን ከሆነ ካለን ነገር የግዴታ ያኒ መብዛት የለበትም። ያን ቀን በመልካም ነገራቶች እንደዛውም ማለት ነው ለቅርብ ዘመዶቻችን ወይንም ለቤተሰብ ማለት ነው፣ ምን በማድረግ እነሱን በማስደሰት ባለን ነገር ይህን ያደረግን ከሆነ ኢንሻአላህ ለእኛም አላሁ ተዓላ ተውሲዓውን ሪዝቁን የሚያሰፋልን ይሆናል ማለት ነው። إخوة الإيمان والإسلام፣ ያው እንደሚታወቀው ያለንበት ቦታ የተከበረ ቦታ ነው ብለናል። ነቢያችን ዓለይሂ ሰላቱ ወሰላም ሰሓበቱ ረሱሊላህን እንደ እነ ጃዕፈር ሌሎችንም ማለት ነው ሰሓበቶች ወዴት? ወደዚህ ወደ አርድ አልሐበሻ ልከዋቸው ነበር። ታዲያ መልእክት ይዘው የመጡት ምንድን ነበር? ያው እዚህ ሀገር የነበረው መሊክ ወይንም ንጉሱ ማለት ነው፣ ምን ያኒ ይገዛው የነበረው ወይንም ያኒ ሃይማኖቱ ነስራንይ ነበር። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነበር ያሉት? ያኒ ወደ አንድ ፈጣሪ ወደ አላሁ ስብሓነሁ ወተዓላን መገዛት ያለበት መሆኑን ማለት ነው። ይህን መልእክት ነበር ምን ያደረጉት? ያስተላለፉት ወይንም መልእክቱን በጃዕፈር የላኩት ማለት ነው። እና ወደዚህ በሚመጡበት ጊዜ እነ ጃዕፈር ያው እንደምታውቁት ቅሳው ላይ እነዛ ሙሽሪኮች ምን አደረጉ? ያኒ የሐበሻው መሊክ ምን እንዳያደርግ እንዳይቀበላቸው ጥረት አድርገው ነበር። ወላኪን መሊኩል ሐበሻ አስሐመቱ ነጃሺ ምን እሳቸው ዘንድ ያኒ ማንም የማይበደልበት ቦታ ስለነበር ሱብሓነላህ፣ ሐታ እነዛ ጃዕፈርና ሌሎችንም ማለት ነው ከተቀበሏቸው በኋላ ማንም እነዚህን ሰሓባዎች ማለት ነው ድርሽ የሚልባቸው ወይንም እነሱ ላይ የሚደርስ አልለቀውም ብለው ማስፈራሪያም ሁላ ማለት ነው የተናገሩበት ሁኔታዎች ነበር። እናም إخوة الإيمان والإسلام ያስተምሩት የነበረው ወይንም መልእክት ይዘው የመጡት ምንድን ነበር? አንድን ፈጣሪ እንዲገዙ ማለት ነው። እዚህ አካባቢ ያሉት ምን አላሁ ተዓላን እንዲገዙ፣ አላሁ ስብሓነሁ ወተዓላ ዓለምን የፈጠረን ጌታ፣ ሰማያትን እንደዛውም ምድርን የፈጠረ ያስገኘ ጌታ አላሁ ስብሓነሁ ወተዓላ እሱን መገዛት ያለባቸው መሆኑን፣ ከአላህ በስተቀር ያለውን ነገር መገዛት የሌለባቸው መሆኑን። ለምን? ከአላህ በስተቀር ያለው ነገር ምንድን ነው? ፍጡር ነው እኮ አይደል? ፍጡር የሆነውን ነገር ደግሞ እኛ መገዛት የለብንም። መገዛት ያለብን አንድን ፈጣሪ ብቻ ነው። ሰማያትን የፈጠረ፣ ምድርን የፈጠረ፣ ዓርሽና ኩርስይን የፈጠረ ጌታ አላሁ ስብሓነሁ ወተዓላ። አው ከነዚህ ነገራቶችን ፈላጊ አይደለም እንደምናውቀው ማለት ነው። ለምን ፈላጊ ሆነ ማለት ምን ማለት ነው? إخوة الإيمان والإسلام፣ ያኒ አላሁ ስብሓነሁ ወተዓላን በጎደሎ ባህሪ መግለጽ ማለት ነው። ፈላጊ ነው ማለት፣ ከሌላው ፈላጊ ነው ማለት አላሁ ተዓላን በጎደሎ ባህሪ መግለጽ ነው ማለት ነው። በጎደሎ ባህሪ መግለጽ ማለት ደግሞ አላሁ ስብሓነሁ ወተዓላን ደካማ ነው ማለት ይሆናል። ደካማ ነው ማለት ደግሞ ምን ሊሆን አይችልም? ፈጣሪ ሊሆን አይችልም ማለት ነው። እዩ እስኪ ዑለማዎቻችን እንዴት አድርገው ያኒ የተውሂዱን ጉዳይ እንዴት አድርገው ያስተማሩ መሆኑንም ያስተምረናል ማለት ነው። إذن إخوة الإيمان والإسلام፣ አላሁ ስብሓነሁ ወተዓላ ወደዚች ዱንያ እንድንመጣ ያደረገን ለምንድን ነው? وما خلقت الجن والإنس إلا ليعبدون ብሎናል። ያኒ ይህ ብሎ ማለት إلا لآمرهم بعبادتي፣ እሱን እንድንገዛው በዚህ ጉዳይ እንዲያዘን ነው አላሁ ተዓላ ወደዚህ ዱንያ እንድንመጣ ያደረገን። ታዲያ እሱን መገዛት የሚለውን ነገር በአግባቡ መሆን አለበት። እሱን ለመገዛት እሱን ማወቅ መቻል አለብን እኮ አይደል? ያው እሱን ያወቀን ከሆነ ነው በአግባቡ። ለምን ዑለማዎቻችን ምን ይላሉ? غاية المعرفة بالله الإيقان بوجوده تعالى بلا كيف ولا مكان ይላሉ። ይህ ነው አላሁ ተዓላን ማወቅ ማለት። ለማወቃችን መጨረሻው የምንለው ምንድን ነው? አላሁ ስብሓነሁ ወተዓላ ከፈጠራቸው ነገራቶች ፈላጊ አለመሆኑ ማለት ነው። ከቦታም ሆነ ከዓርሽም ሆነ ከምንም ነገር ፈላጊ አለመሆኑን ማወቅ ይሄ ነው ትክክለኛው ማወቅ ማለት ነው አላሁ ተዓላን እንጂ የሰውን ልጅ በምናቅበት ሁኔታ አይደለም። የሰውን ልጅ ለምሳሌ ቁመቱን ልናቅ እንችላለን። እንደዛውም ማለት ነው ቀለሙን ልናቅ እንችላለን። እነዚህ ነገራቶች ናቸው የሰው ልጅ ወይንም ፍጡራንን የምናቅበት ሁኔታ ማለት ነው። አላሁ ስብሓነሁ ወተዓላ ግን ከነዚህ ነገራቶች የተጥራራ ጌታ መሆኑን ስለዚህ ጉዳይ ነው መልእክት እንዲያስተላልፉ ማን ሰይዱና ጃዕፈር እብኑ አቢ ጣሊብ ማለት ነው ምን እንዲያደርጉ ወደ አርድ አልሐበሻ እንዲመጡ የተደረጉትና አስሐመት ነጃሺ በዚህ ጉዳይ ሲነገራቸው መሆኑን በሚያዩበት ጊዜ ምንድን ነበር ያደረጉት? ምንድን ነበር ያደረጉት? ይሄማ ከአንድ ምንጭ የተቀዳ ነው አሉ። ሱብሓነላህ። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የነበሩበትና ወይንም ያስተማሩት የሚያስተምሩት ነገር እኔ ካለሁበትና ከማውቀው ነገር ከአንድ ምንጭ የተቀዳ ነውና ትክክል ነው በማለት በዛ አይነት ሁኔታ ነበር እስልምናን ተቀብለው ምን ያደረጉት። እሳቸውም ሪሳላ ልከው ወዴት? ወደ ነቢያችን ዓለይሂ ሰላቱ ወሰላም ዲን አልኢስላምን የተቀበሉ መሆናቸውን ማለት ነው። ይህ ታዲያ إخوة الإيمان والإسلام ለእኛ ትልቅ ኩራት ነው ማለት ነው። አስሐመት ነጃሽይን አላሁ ተዓላ ስለሰጠን ይሄ ለእኛ ትልቅ ኩራት ነው። አላሁ ተዓላ በዚህ በዲን አልኢስላም ከሚጸኑት አላሁ ተዓላ ያድርገን። አላሁ ስብሓነሁ ወተዓላ በረካቸውንም እንደዛው ከሚያገኙት አላሁ ተዓላ ይበለን። የሰሓቦችንም የአስሐመት ነጃሽይንም የሌሎችንም ማለት ነው አላሁ ተዓላ በረካቸውን እንዲሰጠን አላሁ ተዓላ እንለምናለን። ወኻሰተን በዚች ሌሊት ለይለት ዓሹራ ማለት ነው። አላሁ ተዓላ በረካውን ይስጠን። እዚህ ቦታ እንደተሰበሰብነው አላሁ ተዓላ ከአንቢያዎች፣ ከአውሊያዎች፣ ከሳሊሖች ጋር ጀነት ይሰብስበን። አላሁ ተዓላ የጀነት ይበለን። አላሁ ተዓላ ዓቂዳ ሰሒሕ በሆነው ዓቂዳ ከሚጸኑት አላሁ ተዓላ ያድርገን። اللهم يا الله يا الله يا الله، ول أمورنا خيارنا ولا تول أمورنا شرارنا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين برحمتك يا أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين. اللهم صل.